በአዲስ አበባ ውስጥ በዚህ ሳምንትና በዚህ ዓመት በተላለፉ አንዳንድ አዋጆች የተነሳ የቤት ኪራይም አልፎ አልፎ ጭማሪ እያሳየ ነው። የቤት ግብይቱም ታላቅ የሚባል የዋጋ ቅናሽ እያሳየ ነው። ዛሬም እጅ ላይ ያሉ የተለያዩ የቤት መረጃዎችን ትክክለኛ ሻጮች ያቀረቧቸውን ትክክል የሚሸጡ ቤቶችን ይዤላችሁ መጥቻለሁ። እያንዳንዳቸው መረጃዎች ብትሰሟቸው ይጠቅማሉ ብዬ ያሰብኳቸው ናቸው። Like በማድረግ ሚታችሁን ጀምሩ። ሙሉ መረጃውን አጠር አድርጌ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም፣ እንዴት አላችሁ? ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በአዲስ አበባ ውስጥና በአዲስ አበባ ዙሪያ በተለያዩ አካባቢ የሚገኙ ቢዝነስ ነክ መረጃዎችንና ስለ ቤት ሽያጭ መረጃዎችን ነው እያቀረብን የምንገኘው። ዛሬም በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ ለሽያጭ የወጡ ድጋሚም መረጃቸው ተሻሽሎ ወይም የዋጋ ቅነሳም ተደርጎ የመጡ ቤቶች መረጃዎች አሉ። እንደሚታወቀው እንግዲህ በ2016 ዓ.ም ባሳለፍነው ሳምንት የሀብት ንብረትን ማስመለስ የሚል አዲስ አዋጅ መውጣቱ ይታወቃል። ይሁን እንጂ እንግዲህ የተለያዩ የኢኮኖሚ ባለሙያዎችም የተለያዩ የመንግስት ባለስልጣናትም እየተመካከሩበት ይገኛል። እንግዲህ ረቂቅ አዋጁ ቀርቦ ይጽደቅ አይጽደቅ የሚታወቅ ነገር የለም። ነገር ግን በቤቱ ገበያ ላይ ትልቅ የሚባል ስጋትን ፈጥሮ ነው የሚገኘው። እንግዲህ ሻጮች ቤት አሁን መሸጥ እንዳልቻሉ ከእስካሁኑ ከገበያው በተለየ ደግሞ በጣም በአስቸጋሪ ሁኔታ እንግዲህ ዋጋው ሊቀንስ ይችላልም ከሚገባው በላይ ተብሎ ነው የሚጠበቀው። እንግዲህ በዚሁ በአዲስ አበባ ውስጥም በዚህ ሳምንት ማለት ነው በሰኔ 1 የጀመረው የአከራይ ተከራይ አዲስ አዋጅም በቤት ተከራዮች ላይ አዲስ ስጋትን ደቅኗል። ይህ ደግሞ እንግዲህ በተለያዩ አካባቢ እንዳየነው እንደሰማነው ከተለያዩ ተከራዮችም ከአከራዮችም እንግዲህ የተለያዩ መረጃዎች ደርሰውናል። ይሁን እንጂ የተከራዮች ሮሮ እጅግ በርከት ብሎ ነው እየተሰማ ያለው። ምክንያቱ ደግሞ አዲሱ አዋጅ ከጀመረ ጀምሮ እንግዲህ የቤት አከራዮች በጣም ያልተለመደ ታላቅ ጭማሪ አድርገዋል ነው የተባለው። እንግዲህ መነሻው ምንድን ነው? ከ2 ዓመት በፊት ቤቱን መውጣት አይችሉም። እንዲሁም በዓመት አንዴ ብቻ በመንግስት ታሳቢ የሆነ ጭማሪ ሊኖር ይችላል እንጂ ከዛ ውጭ ማንኛውም አከራይ ዋጋ መጨመር አይችልም የሚለውን ተከትሎ ነው። እንግዲህ ከዚህ ጋር በተያያዘ ይህን ታሳቢ በማድረግ ነው ቤቶችን ዋጋ እየጨመሩ እንደሆነ መረጃው የደረሰን። በተጨማሪም እንግዲህ ቤቶችን ከ6 ወር በላይ ቤቶች አዲስ ቤቶች ተሰርተው የቆሙ መከራየት ነበረባቸው ወይም ደግሞ መከራየት ይችላሉ ተብሎ በሚታሰበው ዋጋ ሂሳብ ታስቦ ግብር እንደሚከፍሉም ነው የተነገረው። ይሁን እንጂ እንግዲህ የብዙ ሰዎች ሀሳብ የነበረው ቤቱን እንግዲህ በዚህ ሁኔታ ለ2 ዓመት ከተከራየ ቤቴን አስቀምጣለሁ፣ ተዘግቶ የሚቀመጥ ይቀመጥ የሚል የብዙ በርከት ያሉ ቤት ያላቸው ሰዎች እንግዲህ ወሬዎችን ወይም መረጃዎችን እየሰማን ነበር። ይሁን እንጂ ይህም ሊጠቅም እንደማይችል ይልቁንስ ጉዳት እንደሚያስከትል ነው እየተነገረም ያለው። ይሁን እንጂ እንግዲህ አዋጁ ከጸደቀ እጅግ በጣም አስቸጋሪ ፈታኝ ሁኔታዎችን በኢትዮጵያውያን ላይ በትውልደ ኢትዮጵያውያን ጨምሮ በውጭም በሀገር ውስጥም ያሉ እጅግ በጣም የከፋና አስቸጋሪ ሁኔታ ሊያጋጥም እንደሚችል ነው ከብዙ ማህበረሰብ እየተሰማ ያለው። ስለዚህ ዛሬም እንግዲህ የደረሱን መረጃዎች እንነግራችኋለን። ዛሬ እንግዲህ ካሁን በፊት ወደ 60 ሚሊዮን ብር ሲባል የነበረ ቤት ድጋሚ ወደ 55 የወረደ ቤት ነው እንግዲህ ዛሬ ያቀረብንላችሁ። እንግዲህ ካሁን በፊት ለመኖሪያ ምቹ በሆነ ሰፈር ጃክሮስ ወይም ሜታ አካባቢ ከአስፓልት 200 ሜትር ገባ ብሎ የሚገኝ 520 ካሬ ሜትር ነው። ዋና ቤቱ አራት መኝታ ቤትና አራት መታጠቢያ ቤት፣ ሰፊ ሳሎን፣ በጣም ጥንቅቅ ብሎ በጥሩ ሁኔታ የተሰራ ዘመናዊ ቤት ነበር። እንግዲህ እያንዳንዱ መኝታ ቤቶች ቁምሳጥንና ሻወር፣ ሽንት ቤት የተሟላቸው ናቸው። ሰርቪሶችም ሶስት ክፍሎች ያሉት ሲሆን አንድ kitchen ከኋላ ሰርቪስ ቦታ ላይ እንዲሁም ሁለተኛው kitchen ያው ሳሎን ላይ ያለው ሆኖ በአጠቃላይ እንግዲህ ሁለት kitchen ኖች ቤት ላይ ታገኛላችሁ ማለት ነው። ስለዚህ ይህ ቤት እንግዲህ የውጭ የ laundry ማስቀመጫ፣ የውጭ ሽንት ቤት፣ ሻወር እንግዲህ በጥሩ ሁኔታ ተዘጋጅተዋል። ግቢው ጥንቅቅ ተደርጎ የተሰራ ሲሆን ሰፊ parking ም አለው። እንግዲህ ይህን ቤትም አሁን ትክክለኛ ወሳኝ ገዢ ይምጣና እንደራደር ብለዋል። እንግዲህ ወደ 55 አካባቢ እንዲያልቅ ነው የተፈለገው። ስለዚህ ወሳኝ ቤት ፈላጊ ከሆናችሁ መታችሁ ተደራደሩ።
ግቢው ደግሞ በጣም ቆንጆ የሚባል ግቢ ነው። ታዲያ ከዚህ በመቀጠል ሌላኛው መረጃ የሚሆነው በአስቸኳይ በፍጥነት እንዲሸጥ የታሰበ ቤት ነው። ይሁን እንጂ እንግዲህ በፍጥነት የሚቅረብ ቀስ ብሎ ገዦች እንግዲህ በሀገራችን ውስጥ እንደሌሉና አሁን ያለው የገበያ ሁኔታ 100% ቆሟል ማለት ይቻላል። እንግዲህ ይህን ቤት በ155 ካሬ ሜትር የካርታ ስፋት የምናገኘው ነው። ዋጋው ደግሞ 37 ሚሊዮን ብር ተብሎ ለሽያጭ የቀረበው። ቤቱ ሁሉም ነገሮች ያሟላ ነው። አይተው የሚወዱት በጣም አሪፍ አካባቢ ነው። ይህም ቤት እንግዲህ የምትፈልጉ ሰዎች መታችሁ እዩት። አያት አካባቢ የሚገኝ ምርጥ ቤት ነው። ስለዚህ ሌሎችንም በአካባቢው ማየት እንድትችሉ ቀድማችሁ መደወል ነው። ከዚህም በመቀጠል ቪላ ቤት አለ። ቪላ ቤቱም በዚሁ በአዲስ አበባ ውስጥ የሚገኝ ቤት ነው። ወሰን አካባቢ ይገኛል። እንግዲህ ይህን ቤት ዘመናዊ እንደ L shape ነገር ተደርጎ የተሰራ ቤት ነው። ስፋቱ 130 ካሬ ሜትር ነው። ዋጋው ደግሞ 13 ሚሊዮን የመጨረሻ ዋጋ ተብሎ ቀርቧል። ይህንም ሌሎችንም ደግሞ በአካባቢው ማየት ትችላላችሁ። ደውሉ። እንግዲህ ውድ ኢትዮጵያን፣ በአዲስ አበባ ውስጥ በርከት ያሉ ቤቶች፣ ቦታዎች ከፒያሳ ጀምሮ ወደ የትኛውም አቅጣጫ አካባቢያቸው የልማት ተነሺ ወይም ደግሞ በኮሪደር ልማት ምክንያት እንግዲህ ይፈርሳሉ ተብሎ የሚጠበቁ አካባቢ ባለፈው ዓመት እስከ 100 ሚሊዮን ብር ድረስ ሲሸጡ የነበሩ 500 ካሬ ሜትሮች አሁንም ግንባታ መስራት የምትፈልጉ አፓርትመንት አልሚዎች እንግዲህ መምጣት ትችላላችሁ። እስከ 50 ሚሊዮን ብር ድረስ ለሽያጭ የወጡ የተለያዩ ቦታዎች አሉን። እንግዲህ በቄራ፣ በሜክሲኮ ዙሪያ፣ በቂርቆስም እንዲሁም በቦሌ አካባቢም ዋጋቸው ቀንሶ እስከ 90 ሚሊዮን ብር ድረስ የቀረቡ 500 ካሬ ሜትሮችም እጃችን ላይ ያሉ። እንግዲህ በተለያዩ አካባቢ በሳር ቤትም በመካኒሳ ብቻ እናንተ የምትፈልጉበትን አካባቢ እንግዲህ ቤት እንገዛለን፣ ሰርተን መኖር እንፈልጋለን ወይም ደግሞ የምንፈልገውን የቤት አይነት መገንባት እንፈልጋለን ለምትሉ ደውሉ። እጅግ በርከት ያሉ መረጃዎች እጃችን ላይ አዲስ አበባ ውስጥ ይገኛሉ። እንግዲህ ከአዲስ አበባ ወጣ ብለን ስንጎበኝም የተለያዩ መረጃዎችን አግኝተናል። በጣፎ አካባቢ በርከት ያሉ ቤቶች ከ9 ሚሊዮን ብር ጀምሮ ቪላ ቤቶች በ140 ካሬ ሜትር አሉ። በ250 ካሬ ሜትር ከሆነ ደግሞ ቦታ ብቻ 16 17 ሚሊዮን ብር የሚባሉ ለአስፓልት ቅርብ የሆኑ ቦታዎች አሉ። ለጊዜው የሚያስኖሩ ቤቶች 500 ካሬ ሜትር እስከ 40 ሚሊዮን ብር ድረስ ground plus one ቆንጆ ቆንጆ ቤቶችን አግኝተናል አሉ። መታችሁ ማየት ትችላላችሁ። እንዲሁም ከአዲስ አበባ በአለም ገና ወይም በሰበታ አቅጣጫ ከ4 ሚሊዮን ብር ጀምሮ ቤትና ቦታዎችን ለጊዜው የሚያስኖሩ ቤቶች አሉ። ወደ ገላን በቱሉ ዲምቱ አቅጣጫ ወጥተን የምናገኛቸው ከ7 ሚሊዮን 700 ሺህ ብር ጀምሮ 140 ካሬ ሜትር ቪላዎችን እናገኛለን። ሙሉ ጥንቅቅ ብለው ያለቁ። እንዲሁም ወደ ሲዳሞ አዋሽ አካባቢ ደግሞ ከ2 ሚሊዮን 300 ሺህ ብር ጀምሮ 200 ካሬ ሜትሮች አሉ። እንዲሁም በአዲስ አበባ ውስጥ እንግዲህ በዝቅተኛ ደረጃ የቤት ዋጋን ማግኘትና መግዛት ለምትፈልጉ በአቃቂ ቃሊቲ ክፍለ ከተማ አካባቢ ዲጂታል ካርታ ያላቸው ከ3 ሚሊዮን 800 ሺህ ብር ጀምሮ ቤቶች እንዳሉ እየነገርናችሁ ነው። መሬት የያዙ ቤቶች 140 ካሬ ሜትሮችም ከ10 ሚሊዮን ብር ጀምሮ ዘመናዊ ቪላና L shape ያላቸው ቦታዎችን ከፈለጋችሁ ከ4 ሚሊዮን ብር ጀምሮ 140 ካሬ ሜትር ከአስፓልት ቅርብ ያሉ የተለያዩ ቤቶችና ቦታዎች እጃችን ላይ ይገኛሉ። መታችሁ እዩ። እንግዲህ ትክክለኛ ወሳኝ ገዢ ሆናችሁ የተሟላ ሰነዳችሁን እንግዲህ አዘጋጅታችሁ ለምትጠየቁት ጥያቄ ላላችሁ ንብረት ጥያቄ መልስ እንድታቀርቡ እንግዲህ ወዲሁ እንድትዘጋጁ ስንል የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።